ስሜ አለማየሁ ረዳ ይባላለሁ። የመጣሁት ከጣሊያን ሰፈር ነው። ወደዚህ የመጣሁበት ምክንያት የግራ ሳምባዬ ሙሉ በሙሉ damage ሆኗል፣ በቃ fail አድርጓል ስለተባልኩኝ ነው። ግን ከዛ በፊት ግን ለ6 ወር በቃ እኔ በአንድ በቀኙ እንትን ሳምባ ብቻ ነበር ማተነፍሰው። በዚህ ማተነፈስ አልችልም። ሳተነፍስም ተከታታይ የሆነ ከ3 ደቂቃ በላይ ተከታታይ የሆነ እንትን ሳልግ ነው፣ እንትን ሲያስለኝ ካሳለኝ በኋላ ነው እንትን ብሎ የማተነፍሰው። ቃላት እየመረጥኩኝ ነው የምናገረው፣ መናገር አልችልም። ወደ Jesus TV ስመጣ፣ ወደዚህ ስመጣ፣ ወደ እንትን ስመጣ ዳገቷ እኔ እንዴት እንደመጣሁኝ እኔ ነኝ የማውቀው። እኔና እግዚአብሔርን ነው የምናውቀው። እኔና ባለቤቴ ጋር ከልጄ ጋር ሁኜ ነው ወደዚህ የመጣ ነውና በዛ ወቅት ላይ ልክ ከዛ በፊት ግን ምንድነው የሆነው? በቃ በ6 ወር፣ በስድስተኛ ወር የካቲት 14 ስድስተኛ ወር ላይ ሕክምና ለማድረግ ሄድኩኝ። ሕክምና ለማድረግ ሲሄድ ግራ ሳምባ already በቃ የለም፣ ምንም ጤነኛ እንኳን ትንሽ የምታህል ቅንጣት እንኳን የምታክል እንኳን የለውም።
ማለት በስብሷል።
በስብሷል እና ያለው ውሃና
የት ሆስፒታል ነበር?
ራስ እንትን ራስ ደስታ። ራስ ደስታ ነው። ለምን የኔ መስሪያ ቤት መስሪያ ቤት ውሃና ፍሳሽ ነው የምሰራው።
የት ነው መስሪያ ቤት? ውሃና ፍሳሽ።
አዎ።
እሺ።
ውሃና ፍሳሽ ነው የምሰራው።
እግዚአብሔር ይባረክ።
እና አጋጣሚ ሆኖ እዛ ሲሄድ በቃ fail አድርጓል። ያለብህ አማራጭ አሁን ወደ ቤት መመለስ የማይታሰብ ነው። ስለዚህ ያለብህ አንተ መተኛት አለብህ፣ ድንገተኛ ክፍል ነው መተኛት አለብህ ተባልኩኝ።
ማለት አትመለስም አሉ።
አትመለስም፣ በቃ እዛ መተኛት አለብህ አሉኝ። እኔ ደግሞ ደነገጥኩኝና ምንድን ነው ምናምን ብዬ እንትን ስል በቃ ሰባት ሆኖ ተነጋገሩ። በቃ ይሄ አሁን collapse ነው የሚያደርግብን፣ በእጃችን ይሞታል። ያለብን አማራጭ ወይም በ syringe ከጀርባው ውሃውና ደሙን እንትን ውሃ ደም አለ፣ እንደገና ደግሞ ምግል አለ።
ማለት በስብሷል።
በስብሷል። አዎ። እና ከዋጣ ለማውጣት በጣም ችግር ነው። ያለብን አማራጭ እሱ ሲገባ እንትኑ መርፌው ሲገባ syringe ኡ ሲገባ እንትን በጣም የማጥወልወልም አለ፣ ወደ ላይ የማለትም አለ። በጣም በጣም ስቃይ ነው፣ በቃ በጣም ስቃይ ማለት ነው። እና ስለዚህ ያን ስንፈራገጥ እኔ collapse እንዳያደርግ ብሎ በጥንቃቄ እጆቼን እግሮቼን በጣም በሰዎች ተይዤ ነበረና ከዛ አወጡት። ሲያወጡት በቃ የስቃይ የሞት ጣር ነው እየጣርኩኝ ነበር። ማለት ራሴን አላውቅም ምን እንደሆንኩኝ ምን እንዳለ።
የበሰበሰውን ነው የሚያወጡት።
እንትኑ ይሄ በ syringe ነው የሚያወጡት።
ገባኝ፣ ግን በስብሷል።
አዎ በስብሷል። አዎ።
የበሰበሰውን ነው የሚያወጡት።
አሁን እንደዛ ነው የሚያወጡት።
የትኛው ሳምባህ ነው?
ግራ ሳምባ ይሄ።
ተቆርጦ?
ተቆርጦ በቃ በዚህ ማለት ነው። በዚህ እንትን ብሎ ልክ እንደ ፈሳሽ ነው እየወጣ ያለው። መጨረሻ ላይ ወይኔ ምናምን በጣም ውስጤ በቃ ተስፋ ቆርጬ በቃ እኔ ማለት እያልኩኝ እያለ ከዛ ባለቤት ልክ ከጨረሱኝ በኋላ ባለቤት የመጣች ምን አሉ አለች። አይ ምንም አላሉኝም አልኳት።
ግን ምን ሲሉ ሰምተሃል? ምን ነግረው?
እኔ በቃ already ይሄ ሞትና በቃ 50 50 በ50 ነው፣ ወይም ይድናል ወይም አይድንም። እኛ የምናደርገው የኛ እንትን የኛ አቅም እስከዚህ ድረስ ነው።
የበሰበሰው ማውጣት።
በቃ ከዛ ውጭ ምን ነገር የምናደርገው ነገር የለም። ከተሻለ ደግሞ ናሙና ወስደን ምን አይነት TB እንደሆነ አሁን እዚህ ጋር እንትን ያለው የመጀመሪያው ይሄኛው ነው እና ይሄኛው እንትን ሲያደርጉልኝ በቃ እኔ TB ነው፣ በጣም ከፍተኛ TB ነው። ደግሞ አብዛኛው ደግሞ የሳምባ በሽተኛ እንደዚህ የሆነ ሰው አይድንም። ከዛ እንደዛ ሲሉኝ በጣም ተስፋ ቆረጥኩኝ። ከዛ ባለቤቴ ድንገት ቴሌቪዥን ከፈተችና ለምን ነቢይ ኤርሚያስ ጋር ለምን አንሄድም አለችኝ። ለምን እዛ Jesus TV ለምን ሄደህ ለምን የእግዚአብሔር ሰው እያለ አንተማ አትሞትም ብላኝ ይዛ የመጣኝ ወደዚህ። መቼ ነው? ቅዳሜ እዚህ መጥቼ እዚህ አደርሳኝ እሷ ተመለሰች። እዚህ አደርኩኝ እኔ። እሁድ ቀን ልክ በዚህ ሰዓት እንደዚህ አሁን ለታመሞች በዘይት እየተጸለየ ያለ ከዛ ከፊት ለፊት ብዙ አሉ አልፈ መጥተህ እንዲያውም እዚህ አካባቢ ነበርኩኝ። በዚህ አካባቢ ነበረ፣ በዚህ side ነበር የተቀመጥነውና አስታውሳለሁ።
ቀኑን ታስታውሰዋለህ?
ቀኑ እሁድ ቀን ነው።
የካቲት 6።
የካቲት 6።
አዎ።
ከዛ ልክ እንደዛ ልክ እንደ ማተንፈስ አልችልም፣ መቆም ግን እችላለሁ። ልክ እኔ ጋር ደርሰህ በቃ እንደዚህ ረጨኸኝና አለፍክና ከዛ አጠገቤ ላይ ላለው ጸሎት እያረክ እያለ ማተንፈስ ጀመርኩኝ።
እ?
ማተንፈስ ጀመርኩኝ።
መተንፈስ ጀመርክ።
አዎ። እንደ ምንድን ነው ነገሩ? አሁን አላተነፍስም ብዬ አሁን እንደገና ደግሞ እኔም ራሴ ግራ ገባኝ። ምንድን ነው አሁን ልመስክር አልመስክር አሁን እያልኩኝ፣ አይ ለማንኛውም ቆይ አይቼ ተመርምሬ ምናምን ይሆናል ብዬ፣ አጋጣሚ ደግሞ ሰኞ ደግሞ checkup ነበረ እና ብለውኝ ተስፋ ቆርጦ ማለት ነው የሆነ እና እንግዲህ እስኪ እንግዲህ
ተመርምሬ። አይሰማም።
የሚሆነውን ነገር እንግዲህ አናውቅም። እንግዲህ በቃ ተስፋ በመቁረጥ ሰኞ ና እስኪ ምናምን ይሉናል። እንግዲህ ከዛም በኋላ ሰኞ ሄድኩኝ። ሲሄድ አሁንም ኤክስሬ ተነሳሁኝ እና ስመጣ እንዴ ምንድን ነው ምናምን ብሎ ቆይ እስኪ፣ ቆይ እስኪ ምናምን ብሎ አሉኝና ውጤቱ ከመጣ በኋላ፣ ኤክስሬው ከመጣ በኋላ ቆይ እስኪ አንተ እዚህ ቆይ አሉና ሄዱ እና ተሰባሰቡ። እንዴ ምንድን ነው እየተፈጠረ ያለው ተባባሉ።
እነሱ?
አዎ፣ ተክቷል እኮ፣ ሙሉ በሙሉ እኮ ጤነኛ ነው።
እ?
ሙሉ በሙሉ ጤነኛ ነው።
ኢየሱስ ማለት የበሰበሰው ደግሞም በ syringe ሲመጠጥ የነበረው ግማሹ የለም የተባለው።
በቃ የለ። ምን ሙሉ በሙሉ የለም በቃ።
ምኑ?
ሳምባው ሙሉ ግራ ጎኔ ምንም በሙሉ የለም።
ሳምባይ?
አዎ፣ ለ6 ወር እኮ እኔ እኮ ያለ ሳምባ እኮ ነኝ። ግራ ሳምባዬ እኮ የለም እኮ።
አንተ ጌታን ታውቅ ነበር በዛ ጊዜ?
አዎ እንዴ በጣም አውቃለሁ፣ ቆይቻለሁ በጣም።
እዛ አሁን ውሃና ፍሳሽ የምትሰራበት ቦታ ይሄን ችግርህን ያውቁ ነበር?
አረ በደንብ አድርገው ያውቃሉ።
ሆስፒታል መግባትህን?
በደንብ አድርገው ጓደኞቼ መጥተው እኮ ጠይቆኛል እኮ።
ሳምባ የለህም ተብሎ፣ ግማሽ ሳምባ የለህም ተብሎ።
አዎ፣ በቃ የለህም ተብሎ ማለት ነው። አሳይቻው መጥተው እነሱ ጎብኝተውኛል።
ሆስፒታል?
ሆስፒታል የመጡ ጓደኛ በተለይ ተስፋዬ የሚባል ጓደኛ አለ። ተስፋዬ መንግስቱ የሚባል አለ። አብሮኝ እያደረ እኔ ጋር ማለት ነው።
ሆስፒታል።
የኔ ስቃይ፣ እኔ ስሰቃይ እየተመለከተ ማለት ነው። እያለቀሰ ጭንቅላቱ ይዞ እሪ እያለ ማለት ነው።
ሲመጠጥ እያየ።
አካባቢው ራሱ በቃ ከኔ የተነሳ ሸክ ነው ያደርጓቸው። በቃ ታማሚዎቹ ራሱ በጣም ደነገጡ በእኔ ሁኔታ ማለት ነው።
ዋው።
ከዛ
ከተጸለየ ማግስት ሄድክ።
ሄድኩኝ። ሙሉ ጤነኛ እዚሁ ወደ እንደዚህ እኮ ነው።
እዚሁ መተንፈስ ጀመርክ።
አሁን እኔ ነበርኩኝ፣ ተፈወስኩኝ። ከዛ እኔ እንትን ተረጨልኝ። እሷ አጠገብ ነበር፣ አጠገቤ ነው። ገና እንደዚህ አንድ ጊዜ ብቻ እያረክለት እያለ እኔ እከታተልህ ነበረ እያረክ እያለ ከዛ ስል በቃ በኃይል ወደ ውስጥ አተነፈስኩኝ። አዎ፣ በኃይል አተነፈስኩኝና ስል በቃ የሚወጋኝ የነበረ ሁሉ በቃ ለቀቀኝ። ጎንበስ ቀና ማለት ጀመርኩኝ። መሮጥ። ከዛ በኋላ ወጥቼ እንደማንም ብዬ ቆይ ብዬ ሽንት ቤት ሄድኩኝ። ሽንት ቤት በሽንቴ በጣም በቃ ደም ነው የምሸነው።
እሺ።
ሲሸና ሄጄ ሲሸና በቃ ንጹህ ኩልል ያለ በቃ ንጹህ ንጹህ ሽንት ነው የሸናሁት። እና ከዛ በኋላ በሳምንቱ ተደወለልኝ። አይ ይሄማ ውሸት ስለሚመስል እኔም ራሱ ከኔ አልፎ እኔ ያላመንኩትን በፈውስ ያልተቀበልኩትን ሌላውምና ሄጄ ብናገር እንደዚህ እንደዚህ ይሆናል። ቢያንስ ቢያንስ አንድ ዓመት ልቆይ እሞታለሁ ስለተባልኩኝ።
ትሞታለህ ስለተባልክ ሄጄ ብመሰክር ልሞት እችላለሁ አልክ።
አዎ። አዎ፣ እችላለሁ ብዬ ማለት ነው።
ስንት ጊዜ ቆየ?
አንድ ዓመት።
አንድ ዓመት ቆይተህ ነው አሁን ለምስክርነት የመጣው?
የመጣሁት። አዎ።
ኢየሱስ።
እንደዚህ ስል ግን ማለት ነው ባለቤቴ በጣም ስለምትጨነቅ እንትን አላልኳትም፣ አልነገርኳትም። እንደምሞት እንኳን ለእሷ ለቤተሰቦቼ እንኳን አልነገርኳቸውም።
አልነገርክም። ከማን ጋር ነው የመጣኸው አሁን?
አሁን ከብቻዬ ነው የመጣሁት። ግን ባለቤቴ ደግሞ የወንድ ልጅ አለኝ። እሱ ደግሞ በዛን ሰዓት በጣም ያስለው ነበረ፣ በጣም ያስለው ነበረና በጣም ደነገጥኩኝ። ይህን ነገር case እንዳይዘው ብዬ ማለት ነው። በጣም ደንግጬ እያለ ሄጄ እዛ ራስ ደስታ ሄድኩኝና እንደዚህ እያስለዋል እያሳለው ነው ስለ አይ እንደዚያ ከሆነ የካቲት ሆስፒታል ሄዶ የህፃናት ስላለ እዚህ እኛ የህፃናት ስለሌለ የካቲት ሆስፒታል ሄዶ እንዲመረመር ተባለልኝ። ከዛ refer ይዤ ሄጄ ሳስመረምረው በአፍንጫው ይሄ አክት ስለማይል በአፍንጫው ተወስዶ ከጨጓራው ተወሰደ፣ ደም ተወሰደለት። እሱ ያስለው የነበረው በቃ እኛን ጠላት ሊዋጋ attack ሊያደርግን ፈልጎ ነው እንጂ በዛን ሰዓት እንደዛ ብሎ ለሱ ሙሉ ተረጭቶለታል። የዛን ሰዓት እዚህ አዎ።
እዚህ መጥቶ ነበር።
እና እሱ አሁን ነፃ ነው፣ ምንም የለውም፣ ምንም ነገር የለውም። ሕክምና ራሱ እኔ መውሰድ አይችልም። ለ6 ወር የሚሰጥ ኪኒን አለ።
እና ይሰጥ እኔ አልሰጥም፣ ልጄ ጤነኛ ነው አልሰጥም ብዬ ለልጄ አልሰጠሁም። እኔንም ራሱ እስከ ተወሰነ ወራት ኪኒን ወሰድኩኝና ከተወሰነ ወራት በኋላ ግን reject ማድረግ ጀመረ። ስወስደው ያስመልሰኛል፣ ስወስደው ያስመልሰኛል። ከዛም በኋላ ይሄን ነገር አለማመን፣ የራሴ አለማመን እንጂ ፈውሶኛል። ስለዚህ ነፃ ነኝ እየተባልኩ እንዴት እወስዳለሁ ብዬ አቆምኩኝ ማለት ነው። በቃ እግዚአብሔር አምላክ በጣም
አሁን ሆስፒታል ተመላልሰህ ታየህ።
ታየውኝ። እንዲያውም ማለት ነው ከሚገርም ነገር አምስት ጊዜ check አድርገውልኛል። አምስት ጊዜ ማለት ነው። አምስቱ ራሱ አምስት ጊዜ ሲደረግ ለውጡ አንድ አይነት ነው።
የለም።
Not detected ይላል። አሁን እዚህ ጋር ማለት ነው።
ተጽፏል እዛ ጋር።
እዚህ ጋር አለ፣ not detected ይላል። እዚህ በእስክሪብቶ የተሰመረች አለ እዚህ ጋር detected አለ። ይሄ ሁሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አይነት ምርመራ ነው የተደረገልኝ። ከናሙና ከሰውነት እየተወሰደ ስምንት አይነት ነው የተወሰደ። ሁሉ passed፣ አልፏል አልፏል ነው የሚለው።
አንድ ጥያቄ አለኝ።
እሺ።
በስብሶ ነበር።
አዎ።
እየተመጠጠ የተቆረጠው እየወጣ ነበር።
አዎ።
አይደል?
አዎ፣ እያየሁት እኔም ራሴ አይቼዋለሁ።
መግል ነበር የሚወጣው።
አዎ፣ ምግልና ደም።
ደም።
አዎ።
Okay። በተጸለየልህ ማግስት ስትሄድ፣ አሁን እኔ የምጠይቀውን እዚሽ ጋር የተቆረጠው ነገር እየዳነ ነው ነው ያሉ ወይስ ጭራሽ አዲስ አለ ነው?
እሺ። አዲስ ነው ያለው። እንዴት እንደዚህ እንዴት ሆነ?
የናዝሬቱ ኢየሱስ።
እንዴት እንደዚህ ሊሆን ይችላል? በአንድ አይነት እንደዚህ ሊሆን አይችልም። ስለዚህ ይሄ እንትን ሳምባ ደግሞ የሳምባ በሽታ መተው የለብህም፣ ማቋረጥ የለብህም፣ ማቋረጥ የለብህም። ለምን ካቆምከው እስከ ሞት ድረስ ስለሚወስድ፣ አሁን ደግሞ የተነገረኝ ነገርም ስላለ ያ ነገር ነው የሚሆንብህ። በቃ ከፊትህ በቃ ህይወትና ሞት ብቻ ነው ያለው አዎ።
ተብለህ ነበር። አንድ ዓመት ሙሉ እሞታለሁ እሞታለሁ እያልክ ነው የጠበቅከው?
በቃ ማለት እኔ ተኝቼ ልክ እንቅልፍ ወስዶኝ ድንገት ሌሊት ስነሳ አለሁ እንዴ እላለሁ ራሴ ማለት ነው። ማለት እስካሁን ድረስ እንዴት እንደሆነ እኔ ራሱ አሁን በቴሌቪዥን የሚመለከቱኝ ካሉ ይሄ ሀቅና ሀቅ የሆነ ነው። እኔ መረጃ እኮ እዚህ አለ፣ መረጃው አለ። በቃ እኔ ዶክተሮችም የሰጠን እግዚአብሔር ነው የሰጠን። እነሱ የሚሉት ሁሉ ትክክል ነው ማለት የሚያሳየው በቃ perfect የሆነ ነገር የሆነውን ነገር ነው እነሱ ያስቀመጡት። ግን እንደዚህ ሆነ ማለት ግን እነሱ ትክክል አይደሉም ማለት አይደለም። ግን እግዚአብሔር አምላክ ደግሞ አልፎ ይሰራል።
አሜን።
አልፎ ይሰራል።
ቅዱሳን፣ የተቆረጠ የበሰበሰ ሳምባ አዲስ ሆኖ ወጣ። ወገኖቼ፣ በ5 ቀን አይደለም፣ በወር አይደለም፣ በአንድ ቀን፣ በአንድ ቀን። ክብር ለኢየሱስ እንስጠው። አሁን መሮጥ ትችላለህ።
እኔ የምሰራው ማለት ነው የውሃ ቦቲ ሹፌር ረዳት ነኝ።
ጤነኛ ነህ?
ጤነኛ ነኝ።
ለኢየሱስ ምን ትለዋለህ?
ምንም ምን ልበለው፣ ቃላት እኮ ማለት ለጌታ ምንም ከምስጋና በስተቀር ሌላ ከኔ የሚጠብቀው thank you ማለት ነው። በቃ ምንም ነገር ከኔ የሚጠብቀው ነገር ምንም ነገር የለም። እሱ ለዋለኝ ውለታ የምከፍልለት ምንም ነገር እንትን የለኝም። ግን በእድሜ ዘመን ሁሉ ጌታን በጣም ለማገልገል አሁን እንትን አለ። አሁን ደግሞ ወደ አገልግሎት ዘርፍ አሁን ገብቻለሁ። በጣም አመሰግናለሁ። አሁን ቀጣይም እንደዛ ነው የማደርገው። ወይንም ወደ ሀገሬ ወደ ሰሜኑ ሄጄ ወንጌል መናገር።
እግዚአብሔር ይባረክ። የት ነው ሀገርህ?
እኔ አላማጣ ነኝ።
አላማጣ።
አዎ።
እግዚአብሔር ይባረክ።
አሜን። ለዚህ ያዳነኝ እኔ ነገ ወንጌል እንድሰብክ ስለፈለገ እንጂ እድሜ ጨምሮ እንደ ሌላ ሰው እንደ normal ሰው እንድቀመጥ አይደለም እግዚአብሔር አምላክ ያደረገኝ። ይሄ በዚህ ተምሬያለሁ።
አሜን። ስለዚህ አሁን ሳምባህ አንድ ሳይሆን ሁለት ነው።
ሁለት ነው።
አንደኛው አዲስ ነው።
አዲስ ነው። እግዚአብሔር ራሱ አመጣ።
በስብሶ ሲመጠጥ የነበረው አዲስ ነው።
አዲስ ነው። ይኸው።
ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን።
ልብስ እኮ ይሄ መንካት አይችልም።
እ?
ልብስ በዚህ በኩል ያለው ልብስ መንካት አይችልም።
ጠባሳ ወይ ምልክት አለ?
ያለ ጠባሳ ነው እግዚአብሔር አምላክ የፈወሰኝ።
አሜን። ጨርሻለሁ። ጌታ ይባረክ።
አሜን፣ አሜን፣ አሜን። እግዚአብሔር አምላክ አመሰግናለሁ።